አገዳደልም እኮ ቅጥ አለው። አሟሟትም እኮ ወግ አለው።
በመላው አማራ አምላክ በወረደ፣ ደራና መተከል እግዜር በወረደ፣ ፍጥረቱ በከንቱ አንገቱን ታረደ። የሞተው አረፈ ቀሪው ተሰደደ። በግፍ ለሞቱብና አፈር ለለበሱ፣ ሳያጠፉ በስር ለሚንከላበሱ፣ ኤሎሄ ኤሎሄ ሁላችሁ ተነሱ፣ ለፈጣሪ እንንገር ፍርድ ይሰጣል እሱ፣ ፍርድ ይሰጣል እሱ። ማረ መገን መገን መልስ እየጠበቅን በየመስሪያ ቤቱ፣ አሁን ግን ሰለቸን በርበሩን ማየቱ፣ አሁን ግን ሰለቸን፣ አሁን ግን በዛብን በርበሩን ማየቱ። ወልቃይት ጠገዴ፣ ጠለምትና ራያ፣ በግራና በቀኝ በዚህና በዛ፣ ምንድነው አገር ያረግፉ በዛ፣ ኧረ ግፉ በዛ፣ ኧረ ግፉ በዛ።
ይድረስ ለኛ ለእኔ እናንተ ለነቃ ነው ለበቃ ነው። ክፉ ዘመን ክፉ ስርዓት በጥፋት ላስተሳሰረን፣ በጥላቻ የተዘራ በቂም በቀል የበቀለ ሴራና ሸፍጥ ለወረረን፣ ክህደት፣ ቅጥፈት፣ መሰሪነት የህሊና አይናችንን ልባችንን ለሰወረን፣ ከሰውነት ተራ ወርደን ከፈጣሪ ተካግደን ሀገር ሽቅብ የምትረጨውን ባናደም ለማይገደን።
እኛ መንግስት ጥሎናል። መንግስት ጥሎናል አባባሌ ስንት ዓመታችን ነው አንገት ተደፋን። ብንከስ አንረታም፣ ብንከሰስ አንረታም። ጣፊያው እነሱ ነው። አማሮች ጠግበዋል፣ ይባረሩ፣ ሊያባረሩ ነው። እናንተ ወጣቶች ተደራጁ። አኒህ አማሮች መጥተው ተናንተ እህል እየገዛችሁ፣ ተነሱ እህል እየገዛችሁ፣ ተነሱ ከብት እየገዛችሁ ምንድን ነው የምትኖሩት? ልማት ያለው ሀገር የእናንተ ነው። እንዴት ነው እነሱ በእንደዚህ ሀገር የሚጠግቡት የሚፈነጩት? አባር ተማምሏል።
ሰዎችን ከኑሮ ነቅለን ፍትህ ጫማችን ስር ጥለን በሀገር ላይ ፍቅር መግደል፣ ተስፋ መግደል፣ ደስታ መግደል፣ ሰላም መግደል እንደው አጥም ለቀለለን።
እንግዲህ የፋግታ ለኮማ ምድር ይህን በሚመስል መልኩ ማቅ ለብሳለች። ፋግታ አዝናለች። ምንም የማያውቁ ንጹሐን በድሮን ተጨፍጭፈዋል። እንደምትመለከቱት እንግዲህ ወጣቶች ናቸው፣ አብዛኞቹ ሴቶች ናቸው። በተለይ የአማራ ፋኖ በጎጃም መስከረም 29 ቀን የተማረኩ ወታደሮችን የምግብና አገልግሎት ሲሰጡ የነበሩ ወጣቶች አብረው የድሮን ጥቃት ሰለባ ሆነዋል። በምትመለከቱት መልኩ እንግዲህ አብዛኞቹ ሴቶች ናቸው። ምንም አያውቁም፣ ፖለቲካ አያውቁም። እነሱ የአማራን ሕዝብ አማራው በመሆናቸው ሰብና ስለተሰማቸው የተማረኩ ወታደሮችን ይቀልቡ የነበሩ፣ ምግብ ቤት ይሰሩ የነበሩ ናቸው አብዛኞች። በምትመለከቱት መልኩ እንግዲህ ጥቃት ተፈጽሟቸዋል። እስኪ ወንድም ምንድን ነው የሆነው? እስኪ እንተዋወቅ። ስም ማን ነው?
ገብሬ ይባላል።
የሟች ቤተሰብ ምንድን ነው? ምን ናት የሞተችዋ? ማን ነበር ስሟ ሟቿ?
ይመኙሻል።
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 በምን ነው የሞተችው?
ትምህርት ቤት ጋር በድሮን።
በድሮን። የት ቦታ ነው የሞተችው?
ትምህርት ቤት ጋር።
ትምህርት ቤት ላይ። አይዟችሁ፣ ፈጣሪ ያጽናችሁ።
እህቴ አለሁ በይኝ፣ ያላንቺማ ደስታ የለኝም። እህቴ ያላንቺማ አልኖርም። እህቴ ሁሉ ስትይኝ የነበረው ውሸት ነው ወይ?
እመጓ እናቴ የመኗ።
ለምን አገር ባስከበረ ለሀገር በኖረ በርካሽ እጽ ሳይሆን በክቡር አጥንቱ አገሩን ባጠረ ተራ ገንዘብ ሳይሆን ለአገሩ ልዕልና ደሙን በገበረ ሽልማት ሲገባው ያደማቅ ገጽታው እንደምን ጠቆረ? መልአክ ሆኖ ሳለ እንደ ነፍሰ ገዳይ ለምን ተቆጠረ? አማራ የሚባለው በነማን ተወግዞ በነማን ከበረ? ነቢይ በሀገሩ አይከብርም እንዲሉ በገዛ ሀገሩ ላይ ምን ነው መቃለሉ? ምን ነው መበደሉ? በሚያምናት ምድሩ ላይ ምን ነው መታለሉ? ዳቦ ይልስ የለ ሌባም አላመሉ። ከመላ ኢትዮጵያ ወገኖቹ ጋር ለአንድነት በቆመ ጠላት ባንጓለለ የአገር ዋልታና ጌጥ ውበት ሆኖ ሳለ ለምን ተበደለ? ለምን ተገደለ? ለምን ተገለለ?
መልስ የሚያስፈልገው ብዙ ለምን አለ። በአቋቋም ቅመራ በቅኔው ምስጠራ በጣም ብዙ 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 ገድል የሠራ በሀገር ፍቅር ነዲድ ከጧፍ የሚያበራ እንኳንስ ወዳጁ ጎረቤቱ ሳይቀር በስሙ የኮራ ነበረ እኮ አማራ። ታዲያ ክብርና ውዳሴ ነበር ለውለታው የሚገባው መልሱ ወይስ ዘሩን ማጥፋት እንዳውሬ እያደኑ እንደ ወሮ በላ የትም እያፈሱ?
የበደለን ፖሊስ ነው፣ ፖሊስ ነው። ፖሊሱ ቀን ፖሊስ ነው፣ ሌት ወንግ ነው፣ ወንግ ነው። ተቢላ ወረዳ ነው፣ ተወለጋ። አዎ።
ኑሮ ነው። ባይኖርስ ምንድን ነው ጥቅሙ? በየቀኑ በሀፍረት በውርደት ከምንሞት ጠላትን ጉርምቦ ለጉርምቦ ተናንቆ በጀግንነት መሞት ያ ሞት አይደለም። አስማረ ሕያው ነው። ፕሮፌሰር አስራት ሕያው ናቸው። እምዬ ሕያው ናቸው። አሟሟታችሁን አሳምሩ። እንደ አማራ ኑረን እንደ አማራ እንሞታለን። ለአንዲት ኢትዮጵያ፣ ለኢትዮጵያ ሀገራችን ነፍሳችንን ደስ እያለን እንሰጣለን። አይጸጽተንም። ደግሞም እኛ እያለን ኢትዮጵያ ሕዝባችን የማንም ኩታራ መቀለጃ አይሆንም።
ጤና ይስጥልን ውድ ቤተሰቦቻችን፣ እንግዲህ ዛሬም በሌላ ቪዲዮ ተመልሰን ተገናኝተናል። በመግቢያው ላይ እንደተመለከታችሁት በድሮን ጥቃት የደረሰባቸው ቤተሰቦችን ሀዘንና እንደዚሁም ደግሞ በተለይ በተለይ ትኩረት የሚያስፈልገው የአቶ ክርስቲያን ታደለ የጤና ሁኔታ በጣም አስጊ ደረጃ ላይ ስለደረሰ ድምፅ እንድትሆኑት እንጠይቃለን። ሰዎች ብዙ ድምፅ እየሆኑ አይደለም። በጣም በጣም በሚያስገርም ሁኔታ ለአማራ ሕዝብ እንደዚሁም ለኢትዮጵያ ሕዝብ በሚባል ደረጃ በፓርላማ ውስጥ እጅግ በጣም የሚያስገርሙ ጥያቄዎችንና ለሕዝብ ነጻነት ሲታገል የነበረ ክርስቲያን ታደለ ዛሬ በእስር ቤት እየደረሰበት ባለ እንግልትና ጉዳት የተነሳ የጤና ሁኔታው በጣም በጣም በከፍተኛ ደረጃ እየተሰቃየ እንደሆነ እየተነገረ ይገኛል። እንግዲህ ስለ እሱና ስለ ሌሎች ጉዳዮች በዚህ ቪዲዮ ውስጥ ትመለከታላችሁ። በምትችሉት አቅም ለአቶ ክርስቲያን ታደለ ድምፅ እንድትሆኑ እየጠየቅናችሁ ሙሉ ቪዲዮውን እንድትመለከቱትና ቪዲዮ ከተመቻችሁ ያስተምራል ብላችሁ ካሰባችሁ ቪዲዮን like ማድረጋችሁን እንዳትረሱ እያስታወስናችሁ ወደ ቪዲዮ እንውሰዳችሁ።
ተጋዳይ ፋኖ መጋኛ ኧረ ተው በሉ። ያለው ጫካ እልም ያለው ዱር ሲነጋገር ያድራል።
በማስተካከል።
ሸበለው ኧረ ሸበለው ኧረ ሸበለው ሸበለው ኧረ ሸበለው ሸበለው የወንድ ልጅ እናት ታጠቂ በገመድ ሸበለው ንሽና ሞራ እንጂ አይቀብረው ዘመድ ሸበለው ኧረ ሸበለው ኧረ ሸበለው ሸበለው ኧረ ሸበለው ሸበለው ምኒልክ ተጉዞ ሸበለው እቴጌ ጣይቱ እቴጌ ብርሃን ሸበለው ለቆሰለው ጀግና
ወደፊት!
ፊት! አራራው ሳት ነው አራራው ሳት ነው አድዋ ስላሴ ሳት ነው ጠላት ሳት ነው። ተጋዳይ ኧረ ተው በሉ። ሰጠው ለነፋስ ያለው ጫካ ሸበለው ኧረ
የተመለከታችሁት ቪዲዮ እጅግ በጣም በሚያስገርም ስነ ስርዓት ፋኖ ያስመረቃቸው ልዩ ኮማንዶዎች የምርቃት ስነ ስርዓት ነው። ወደ ሌሎቹ ቪዲዮ እንሂድ።
በትርፍ ጊዜ
በትርፍ ጊዜ ፏ እንላለን፣ በውጊያ ጊዜ ታሪክ እንሰራለን።
ታሪክ እንሰራለን።
ከመማረኩ በፊት ይህንን ነበር መልእክት ሲያስተላልፍ የነበር። ከተማረከ በኋላ ግን ይኸው አንገቱን ደፍቶ ሲቅለሰለስ ሲያስተባብል እናየዋለን። እንግዲህ የብርሃኑ ጁላ ጦር ይህንን መሰል ታሪክ ነው እያስተላለፈ ያለው። ምናልባት የሚናገረውን እንኳን የማያቅ ይህን አይነት ወታደር ነው እያፈራች ያለችው ኢትዮጵያችን። በጣም እናዝናለን። በትርፍ ጊዜ ፏ እንላለን፣ በውጊያ ጊዜ ታሪክ እንሰራለን።
ዓላማችሁን ያዙ፣ አትልቀቁ።
ጃዋር ቢንጫጫ፣ ኢማኑኤል ማክሮን ከጨፍጫፊው አብይ አህመድ ጋር ፎቶ ቢነሳ የአማራ ሕዝብ የህልውና ትግል ወደ ኋላ የሚመልሰው ምንም ኃይል የለም።
ማርያምን ከዚህ በኋላ ማርያምን ወላሂ ኢየሱስን
አልቻሉትምም አይችሉትምም። ፋኖ ዘመነ ካሴ እንዳለው አላማችሁን ያዙ።
ዓለም ለምን ጥሏችሁ ፊቱን አይዞርም? ዓላማችሁ ልክ ከሆነ እሱን ነክሳችሁ እንዳትለቁ፣ በጥፍራችሁም በጥርሳችሁ።
አላማችንን ይዘናል። ተገድለን ነው ተጨፍጭፈን።
ከወንድሜ ልጅ ጋር በአንድ ቀን የገደሉት 13 ሰዎች ናቸው።
Estimates ranged from 30 to 50,000 and beyond.
ምሁራኖቻችን፣ ፖለቲከኞቻችን ታስረውብን ነው። እህቶቻችን፣ ህፃናት፣ ወንድሞቻችን ሙስሊም ክርስቲያን ሳይባል አማራ ስለሆኑ ብቻ በግፍ ስለተገደሉብን ነው። ለዚህ ነው የተነሳ ነው። በድሮን ጭምር እየተገደልን ነው። አማራንን በማንነታችን የምንኮራበት እንጂ የምንሳቀቅበት ነገር የሌለን ህዝቦች ነን። ኢትዮጵያ ከጠላትም ተከላክለን በአድዋም ታላቅ ጀብድ የሰራን የአያት ቅድመ አያቶቻችን ልጆች ነን። አሁንም ለነጻነት፣ ለፍትህ፣ ለእኩልነት፣ ለፍቅርና ለሰላም እየታገልን ነው። ጎጃም፣ ጎንደር፣ ወሎ፣ ሸዋ በአንድነት እንቀጥላለን። አላማችሁን ያዙ።
በየትኛውም መንገድ ሞታችን እንዲቆም ነው የምንፈልገው።
አማራ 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 አማራ።
ሁላችሁም እንደሰማችሁት በጣም ብዙ ነገር በዚህ ቪዲዮ ትሰማላችሁ፣ ትመለከታላችሁ። አሁንም በድጋሜ ስለ አቶ ክርስቲያን ታደለ ድምፅ መሆን የምትችሉ ሰዎች ድምፅ እንድትሆኑ፣ በምትችሉት አቅም ሁሉ ድምፅ እንድትሆኑ ማሳሰብ እንወዳለን። እጅግ በጣም የሚያሳዝን ነገር ነው የምንሰማው ስለ እሱ ጉዳይ በጣም ያሳዝናል። እንግዲህ ድምፅ መሆን የምትችሉ በድጋሜ ድምፅ ሆኑ እያለን ወደሚቀጥሉት እንሂድ።
አላዲን አብይ ነው በነገራችን። አላዲንና አስታጥቄ ናቸው ትዝ ያለኝ። እነ ይልቃል ከፋለ ባህር ዳሩ ነው ና አሉት። አባይን ተሻግሮ መጣ፣ አዞ በሉ። ያሸነፍነው በብዙ ነገር። መጀመሪያ አንድ ጀነራል ትልቁ quality ው ጦርነት አለመግጠም ነው። ለዚያውም የእርስ በርስ ጦርነት አለመግጠም ነው ትልቁ መለኪያው። ጀነራል የሚያስብልህ 20 ዓመት፣ 30 ዓመት፣ 40 ዓመት ተቋም ውስጥ አገልግለህ የሌላ ሀገር የወታደራዊ ትምህርት ወስደህ ቀስመህ ተሞክሮ ወስደህ አዲስ የጦር መሳሪያ innovate አድርገህ አዲስ የወታደራዊ እውቀትና ጥበብ አምጥተህ ምናምን አይደለም። ጀነራልነት ማለት፣ ቃሉ ጀነራል ማለት ጠቅላይ ማለት ነው። ጠቅላላ ማለት ነው። ጠቅላላውን ነገር understand ማድረግ ማለት ነው። ኢትዮጵያ ለሚገጥማት የውጭ ጠላት ያን ጠላት ያለውን መሳሪያ፣ ያለውን የደህንነት ጥበብ፣ ያለውን ሁሉ ነገሩን ተገንዝበህ በልጠኸው እንድታሸንፈው ሰልጥነህ ደጋዳሞት መተህ ስትሞት አስበኸዋል? መሸንቲ መተህ አንገትህ ሲቀላ አስበኸዋል? እና አብይ እንደዚህ ናቸው። እና ከ1 እስከ 1000 ካሰላ ነው ምክንያት አንዱ እና አብይ አህመድ እና አስታጥቄ መሀይም እንደሆኑ ነው። መሀይም ስለሆኑ መሀይም ደግሞ አያሸንፈንም ነው የመጀመሪያው። እንግዲህ ጎበዝ ሰው ሀገር ሊረከብ ይችላል በታሪክ አጋጣሚ፣ በጥረቱም በተመሳሳይ፣ በትግሉም በተመሳሳይ በሆነ ሂደት ውስጥ ሀገር ሊረከብ ይችላል። መሀይምም ሀገር ይረከባል በአንድ ዘመን። አሁን ግን ምንም አልከው ምን በዚህ ዘመን እንደውም አንድ ሰው ምን አለኝ፣ አሁን አለ እውነትና ውሸት ጦርነት ገጥመዋል አለ።
እውነት ለመናገር የትጥቅ ትግል ብዙ ጊዜ ተካሂደዋል። ብዙ አገር ተካሂደዋል። ብዙ ጊዜ ተካሂደዋል። የአማራ ትግል ግን totally እስካሁን ከምናውቀው ትግል የተለየ ነው።
ልበለው ልበለው አንተ ዘራፍ አካኪ ዘራፍ መሳፍንት ተስፉ ሰፈር በልና እሸቴ ባየ ልበ ደንዳና ሻምበል መሰረት ያሻምበል ገብሩ የጀግና ዘር ነው የስመጥሩ አረጋ ብሎ ደስታው ደመላሽ አባት እኮ ነው ዙፋኑን አውራሽ ዘረ መሳፍንቱ ትልቁ አማራነት ሀብቴ ወልዴ ብሎ ከፊቱ መሪነት ደረጀ በላይ አባናደው ክንዴ ደገኛው ዋርካ አይደለም እንዴ ቁጣው ያስፈራል የጫካው ነብር ዝም ያለው ጀግና ሲሳይ አሸብር ዝም ብለህ እየው ወንደ ወንድ ነው ምሽግ ሰባሪው ያባየቀን ነው እውነት እንዳንተ እምነት እንዳንተ ልብም እንዳንተ ጀግናም እንዳንተ ቀረብን እንጂ ውባንተ ባተ ሰለሞን ብሎ አባቱ አጠና ሀገር ያውቀዋል ልባሙን ጀግና ይባላል እኮ ልክ እንዳባቱ ሰሚ ባለድል ትንታጉሰቱ ጀግና ሲወለድ ስም ሲወጡለት አሰግድ አሉት መከተው አሉት ማስረሻ ሰጤ እስኪ ተናገር ምን ብሎ ይሆን ታላቁ እስክንድር ታሪክ ሲገለጥ በዘመነ መንገድ ዝናቡ ማንችሎት አጋድሞት ሲሄድ አስረስ ዳኛቸው በእውነት መንገድ ዋርካው ይሉታል ምሬ ገራገሩ ኮሎኔል ፈንታውን ሟች ነው ለሀገሩ ዮሴፍ ብሎ ኮስታራው ፍቅሩ ሀገር ሰሪ ናቸው ጥንትም ሲፈጠሩ አማራነት ማለት ትልቅ ነው ሚስጥሩ ያሳምነው ደም ሸማቂው ተፈራ አምባቸው ታሪክ ነው ቅኔ ነው አማራ።
ኮርማ ጋፋሙና ከአንድ ሀገር ተነስተው ለላይ አንድ ሀገር ሲገቡ ለላይ ዘላለም ፈተና ለላይ እንደ ወይፈን ግቡ ለላይ እጥር ምጥን ያለው ለላይ እንደ ቁልቋል ፍሬ ለላይ ስፈራ ያመጡ ለላይ እንደ ሞት አይፈሬ ጋፋው ለለ ጋፋሙና ለላይ ኮርማ ጋፋሙና።
ብዙ ነገሮችን በአንድ ላይ የተመለከታችሁበት ቪዲዮ ይህንን ይመስል ነበረ። በዚህ ቪዲዮ ውስጥ ያገኛችሁት ነገር ካለ እንደዚሁም ከራሳችሁ ልታካፍሉት የምትፈልጉት እውነት ካለ እንደተለመደው በ comment መስጫው ላይ ማካፈል ትችላላችሁ። ቪዲዮን ከወደዳችሁት like ማድረጋችሁን እንዳትረሱ። እንደዚሁም ቻናሉን subscribe ያላደረጋችሁ ሰዎች ቻናሉን subscribe በማድረግ የአሌክስ አፍሮ ቤተሰብ በመሆን የምንለቃቸው ቪዲዮ በቶሎ እንዲደርሳችሁ ደግሞ የ notification button ኗን on እንድታረጓት እየጠየቅናችሁ በሚቀጥለው በሚያስተምሩ ቪዲዮዎች እንደዚሁም ከራሳቸው ከግለሰቦቹ ላይ የሚነገሩ እውነታዎችን የምትሰሙበትን ቪዲዮ ይዘን ተመልሰን እስከምንገናኝ ድረስ ለዛሬ በዚህ እንለያችሁ። ጤና ይስጥልኝ።